ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ።
መንፈስ ቅዱስ በመካከላችን ነበር። ያብዬ ጌታ ይባርክሽ። አብይ ጌታ ይባርካችሁ። እስኪ ትንሽ እንጸልይ። በጌታ ፊት በመካከላችን ያለውን ጌታ እናክብረው፣ አመስግኑት። ይህንን ማለዳ የሰጠንን ጌታ ድንቅ አምላክ ሁላችሁ አመስግኑት። የሚገባውን ለስሙ ክብር አምጡ። እግዚአብሔር ታላቅ ነው በሉ። ሃሌሉያ! ድንቅ ጌታ፣ ድንቅ አምላክ፣ ሁል ጊዜ ያው የሆነ፣ ማለዳ ማለዳ ምሕረቱ አዲስ የሆነ ጌታ እንደገና ዛሬ በዕድሜያችን ላይ ስለጨመረልን አዲስ ቀን እግዚአብሔርን ባርኩት፣ አመስግኑ። በቀጥታ የምትከታተሉ በቤት ያላችሁ እጆቻችሁን አንሱና እግዚአብሔር መልካም ነው በሉ። ናሁም እንዳለው እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በእውነት በእርሱ የሚያምኑትን ሁሉ እሱ ያውቃል ይላል። ዛሬ የሚያመሰግኑትን ሁሉ ያውቃል ጌታ። አመስግኑት። በአምልኮ በመካከላችን ስለነበረ፣ በጸሎት ስለነበረ ምላሽ ስጡ። ተባረክ በሉት። እንሰግድልሃለን፣ አንተ ትልቅ ስለሆንክ፣ ድንቅ ጌታ ስለሆንክ እናመሰግንሃለን በሉ። እልልታ ቢሆን ጨምሩ፣ ጭብጨባ ቢሆን ጨምሩ ስለሚገባው አክብሩት። እግዚአብሔር ትልቅ አምላክ ነው። ሃሌሉያ ሃሌሉያ። ስሙ ብሩክ ይሁን። እናመሰግንሃለን፣ እናከብርሃለን። እግዚአብሔር አባታችንና አምላካችን ሆይ አንተ ታማኝ አምላክ ነህ። እንደገና ደግሞ ዛሬ አዲስ ማለዳ ሰጥተህን እንድናመልክህ እግዚአብሔር ሆይ በፊትህ ደግሞ እንድንሰግድልህ መስዋዕታችን እንድናቀርብ እንድናደንቅ ዕድል ስለተሰጠን በጌታ በኢየሱስ ክርስቶስ በኩል ምስጋናችን፣ አምልኳችን፣ ስግደታችን፣ እልልታችን፣ መገዛታችን፣ ፍቅራችን በሱ በኩል ለአንተ እንዲደርስ በኢየሱስ ክርስቶስ ስም እጸልያለሁ። አምላካችን እግዚአብሔር ሆይ በጸሎትም በአምልኮ በመካከላችን ስለነበርክ እግዚአብሔር ሆይ አሁንም ደግሞ በቃልህ ስለምትኖር በጌታ በኢየሱስ ክርስቶስ ስም ቃልህንም ስለምትልክልን የሰማይ አምላክ እግዚአብሔር ሆይ በልባችን ውስጥ ብርሃን ስለምታበራ ዓይኖቻችን ስለሚከፈቱ የበለጠ ደግሞ አንተን እንድናከብር ስለምታደርገን በጌታ በኢየሱስ ክርስቶስ በኩል እጅግ አድርገን እናመሰግንሃለን፣ እናከብርሃለን። የሰማይ አምላክ እግዚአብሔር ሆይ ደግሞ አንተ ስትከብር የማይወድ፣ ስናመልክህ የማይወድ፣ እግዚአብሔር አምላካችን ሆይ በፊትህ ስንቀርብ የማይወድ፣ ሁል ጊዜ ጌታው የመንግሥት ጠላት፣ የቅዱሳን ጠላት እግዚአብሔር አምላካችን ሆይ ክፉ ያ ጠላት በጌታ በኢየሱስ ክርስቶስ ስም ለዘላለም የተዋረደና የተቀጠቀጠ ይሁን። መታኑ ለዘላለም የተመታ ይሁን። ድል ፋንታ የለው። እግዚአብሔር አምላካችን ሆይ የሰውን አእምሮ ሁሉ እንዲለቅ በኢየሱስ ክርስቶስ ስም አዘዝኩት። የሰማይ አምላክ እግዚአብሔር ሆይ እንደገና ደግሞ በመካከላችን እንድትመላለስ የሰማይ አምላክ እግዚአብሔር ሆይ እንድትነካን፣ እጅህን እንድትልክ፣ እንድትዳስሰን፣ እኔንም ባሪያህን እንድትረዳኝ፣ በእኔ ላይ መንፈስን ጸጋህ እንዲሆን፣ ቅባትህ እንዲሆን፣ እንዲያገለግል እንድትረዳኝ፣ መልእክት እንዳስተላልፍ እንድትረዳኝ፣ ሕዝብህን ደግሞ እንድትረዳ እንድታግዝ፣ የሚሰሩትን ሁሉ ጸጋ እንዲሰጥ የሰማይ አምላክ እግዚአብሔር በዚህ ሁሉ ግን ክብሩን ደግሞ አንተ እንድትወስድ ለብቻ ክብሩ ለአንተ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ስለነበረን መልካም ጊዜ ሁሉ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ተርፎ ያለውን ጊዜ ሁሉ ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። እንቀመጣለን። ጌታ ኢየሱስ ክርስቶስ ይባርካችሁ ሁላችሁንም። የሐዋርያት ሥራ ምዕራፍ 9 እናወጣለን።
ሁላችንም የሐዋርያት ሥራ ምዕራፍ 9 ቁጥር 1። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሐዋርያት ሥራ ምዕራፍ 1 ምዕራፍ 9 ቁጥር 1። ሳኦል ግን የጌታ ደቀ መዛሙርትን ሊገድላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ። በዚያ መንገድ ያሉትንም ሰዎች ወንዶችን ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኵራቦች ደብዳቤ ከእርሱ ለመነ። ቁጥር 3። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይ ወድቆ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ አንተ ማን ነህ? አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውንም ብረት ብትቃወም ለአንተ ይብስብሃል አለው። ቁጥር 6። እየተንቀጠቀጠና እየተደነቀም ጌታ ሆይ ምን አደርግ ዘንድ ትወዳለህ? አለው። ጌታም ተነስተህ ወደ ከተማው ግባና ታደርገው ዘንድ የሚያስፈልግህን ይነግርሃል አለው። ከእርሱ ጋርም በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ እንደ ድዳ ቆሙ። ቁጥር 8። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩት ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። ቁጥር 10። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ቁጥር 11። ጌታም ተነስተህ ቅን ወደምትባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያም የሚሉት ሰውም ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ቁጥር 13። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆችም ሥልጣን አለው አለ። ቁጥር 15። ጌታም ይህን በአሕዛብ በነገሥታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁና አለው። ቁጥር 17። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳኦል ሆይ ጌታ እርሱ በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድ መንፈስ ቅዱስም ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜ ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ ይላል ምዕራፍ 26 ቁጥር 12። ስለዚህም ነገር ከካህናት አለቆች ሥልጣንና ትእዛዝ ተቀብዬ ወደ ደማስቆ ስሄድ ንጉሥ ሆይ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬና ከእኔ ጋርም በሄዱት ዙሪያ ከፀሐይ ብሩህ የበለጠ ብርሃን ከሰማይ ሲበራ አየሁ። ቁጥር 14። ሁላችንም በምድር ላይ በወደቅን ጊዜ ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውንም ብረት ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማሁ። ቁጥር 15። እኔም ጌታ ሆይ ማን አልሁት። እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህም እኔን ባየህበት ነገር ለአንተ በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና። ቁጥር 16፣ 17 እና 18። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስት ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ሥልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከአሕዛብና ከሕዝቡና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ። ገላትያ ምዕራፍ 1 ቁጥር 11። ወንድሞቼ ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ተገልጦልኛል እንጂ እኔ ከሰው አልተቀበልኩም አልተማርኩምም። ቁጥር 13።
በአይሁድ ሥርዓት በፊት እንዴት እንደኖርሁ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድም በዘመኔ ካሉት ብዙዎች በአይሁድ ሥርዓት እበልጥ ነበረ። ቁጥር 15፣ ነገር ግን ከእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋርም አልተማከርኩም። እኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌምም አልመጣሁም። ነገር ግን ወደ አረብ ሀገር ሄድሁ፣ እንደገና ወደ ደማስቆ ተመለስሁ ይላል። ክብር ሁሉ ለዘላለም ለእግዚአብሔር ይሁን። ማየት vision የሚለውን ሀሳብ እየተመለከትን ነው። ሰሞኑን ሁለት ሀሳቦችን ተመልክተናል። የራእይ ምንነትና እንዲሁም ደግሞ ራእይ ከየት ይመጣል፣ ከየት ይመነጫል፣ መሰረቶቹ ምንድን ናቸው፣ አድራሻው ከየት ነው የሚለው ሁለቱን ሀሳቦች ሰሞኑን ባለፈው ጊዜ ተመልክተናል። ዛሬ ሶስተኛውን ሀሳብ እንመለከታለን። ራእይ ለማን ይሰጣል የሚለውን ሀሳብ እንመለከታለን። ጌታ መልካም ጊዜ ይሰጠናል። ስሙ ለዘላለም ብሩክ ይሁን። ራእይ ለማን ይሰጣል? አራት ነገሮች እናነሳለን ዛሬ። ለአራት ግለሰቦች ወይም ደግሞ ቡድኖች ይሰጣል። እነዚህን ከመጽሐፍ ቅዱስ እናነሳለን። የመጀመሪያው ለግለሰብ ይሰጣል። ሁለተኛው ለቤተሰብ ይሰጣል። ሶስተኛው ለቤተ ክርስቲያን ወይም ለሕዝብ ይሰጣል። አራተኛው ለሀገር ወይም ለመንግስት ይሰጣል። እነዚህን ነው ዛሬ የምንመለከተው። እንግዲህ ስለ ራእይና ስለ ባለ ራእይ ስንመለከት መጽሐፍ ቅዱስ በብሉይ ኪዳን በሐዲስ ኪዳን ራእይ ያዩ የወቅቱን ነገር የሚመለከቱ የእግዚአብሔር ሀሳብ የሚናገሩ ሰዎች አሉ። እሱን ለማለት አይደለም። ዋና የሰውን ሁለንተና የሚያጠቃልለውን የሕይወታችንን ዓላማና ግብ የያዘ እንደሆነ ራእይ ስንተረጉም ወይም definition ኑ ስናስቀምጥ ተመልክተናል። ዛሬ እንግዲህ ለማን እንደሚሰጥ እነኝህን አራት ነገሮች እናነሳለን። ሰው ሁሉ እዚህ ውስጥ ይካተታል። ሁሉም ሰው ራእይ ማየት፣ ራእይ መቀበል፣ እግዚአብሔርን ሀሳብ ማግኘት ይችላል፣ መጽሐፍ ቅዱስ እንደሚነግረን ማለት ነው። በኋላ ወደ ምዕራፍ 9 ላይ እመጣለሁ። ቅድም ወደ አነሳኋቸው ሀሳቦች ጠቅለል ያለ ሀሳብ ብሉይ ኪዳን እንጀምርና ወደ አዲስ ኪዳን እንመጣለን። እንደ አጠቃላይ ሁለት ነገሮችን ላንሳ። በመጀመሪያ ደረጃ ዘፍጥረት ምዕራፍ 1 ቁጥር 26 ላይ በጌታ በኢየሱስ ክርስቶስ ስም አነባለሁ። ብናቀውም ምዕራፍ 26 ላይ ሶስት ሀሳቦች ስላሉ ከዛ እነሳለሁ። ምዕራፍ 1 ቁጥር 26፣ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ። ቁጥር 27፣ እግዚአብሔርም ሰውን በመልኩ ፈጠረ ይላል። እንግዲህ ይሄ ቦታ እንደሚያመለክተው የፍጥረት መጀመሪያ እንደገናም ደግሞ ትልልቅ የእግዚአብሔር ሀሳቦችን የያዙ ቁጥሮች ናቸው። እግዚአብሔር በ6 ቀን ውስጥ ከዚህ በፊት ያሉትን ፍጥረቶች ከፈጠረ በኋላ 26ኛው ቁጥር ላይ ሰው የተፈጠረበትን ዓላማ ያስቀምጣል። እግዚአብሔር አሰበ ይላል። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይሄ ሰውን ለመፍጠር የእግዚአብሔር ሐሳብን ትመለከታላችሁ። ቀጥሎ ከሐሳቡ ቀጥሎ ከእቅዱ ቀጥሎ ሰው ከመፈጠሩ በፊት ምን እንደሚሰራ እግዚአብሔር ፕላን አድርጓል ወይም አቅዷል ማለት ነው። እና ሰው ሁሉ ሰው፣ ሰው ማለት ሰው ነው። ሰው አማኝ ሊሆን ይችላል። ሰው ላያምን ይችላል። ሰው ጥቁር ሊሆን ይችላል። ሰው ነጭ ሊሆን ይችላል። ሰው ሴት ሊሆን ይችላል። ወንድ ሊሆን ይችላል። አፍሪካዊ ሊሆን ይችላል። አሜሪካዊ ሊሆን ይችላል። ሩቅ ምስራቅ ሊሆን ይችላል። ሰው ሁሉ ከመፈጠሩ በፊት የሚሰራው ስራ በእግዚአብሔር ዲዛይን ተደርጓል። እና ይሄ ክፍል ብዙ ነገር ነው የሚያመለክተን። እና እግዚአብሔር ሰውን ሰው ከሌሎች ፍጥረቶች ልዩ የሚያደርጉት ሶስት ትልልቅ ነገሮች አሉ። አንዱና የመጀመሪያው ከፍጥረት ሁሉ እግዚአብሔርን የሚመስል ሰው ነው እና እኔን የሚመስል ብሎ ራሱ እግዚአብሔር በአንደበቱ የተናገረው ስለ ሰው እኔን የሚመስል ሰው ብሎ ነው ጌታ የተናገረው። ሁለተኛ በጥንቃቄ ነው የተሰራው ሰው እና በጥንቃቄ ሁለትን ስንመለከት ከአፈር አበጀው ይላል። ሰው በደንብ ታስቦበት በእግዚአብሔር እጅ የተሰራ ክቡር ፍጡር ነው ሰው እና የተሰራ ነው። ይሁን በሚል የመጣ ብቻም ሳይሆን እግዚአብሔር በደንብ አድርጎ ያበጀው ነው በእግዚአብሔር። ስለዚህ ነው ዘፍጥረት ማን ነው ኢሳይያስ 43 ላይ ያዕቆብ ሆይ እስራኤል ሆይ ይላል አይደለም? ያዕቆብ የፈጠረ የሰራ ይላል እና ስትፈጠር ሰርቶ ነው አብጅቶ በእጁ በደንብ አድርጎ ሰርቶ ነው ይላል ኢሳይያስ። ስለዚህ የተሰራ ነው በደንብ። ሌላኛውና ዋናው ከፍጥረት ሁሉ ሰውን ልዩ የሚያደርገው ነገር የእግዚአብሔር እስትንፋስ አለበት ሰው። ተፈጥሮ ሁሉ የእግዚአብሔር እስትንፋስ ያለበት ማንም የለም ከሰው ውጭ። ስለዚህ እፍ አለበት ይላል ምዕራፍ 2 ላይ ስትመለከቱ እና በእነዚህ ምክንያቶች ሰው ከፍጥረት ሁሉ የተለየ ነው እና እዚህ ላይ አንዱ ማንሳት የፈለኩት ሰው ከመፈጠሩ በፊት ምን እንደሚሰራ እግዚአብሔር አስቦ ነው የፈጠረው። እዚህ ቦታ ላይ የምንወስደው ሁሉ ሰው ከመፈጠሩ በፊት የሚሰራው ስራ በእግዚአብሔር ታቅዶ የተፈጠረ ነው። ስለዚህ የእግዚአብሔር ዓላማ የእግዚአብሔር ሐሳብ አለው። ቅድም ወንድማችን ቴዲ ሲጸልይ እንደነበረው እግዚአብሔር ደግሞ የሚያስበው ሐሳብ ለሁሉ ሰው መልካም ሐሳብ ነው። ክፉ የሚባል ነገር የለም። ሰው በፈቃዱ በምርጫው ወደ ክፋት ይሄዳል እንጂ እግዚአብሔር ለሁላችንም ሰዎች ሰው ለተባላችሁ በሙሉ እግዚአብሔር መልካም ሐሳብ አለው። ለእናንተ አለው፣ ለልጆቻችሁ አለው፣ ለቤታችሁ አለው፣ ለትውልዳችሁ እግዚአብሔር መልካም ነው። ስለዚህ ሐሳቡ ሁሉ መልካምና ግሩም ነው እና ሁሉ ሰው በእግዚአብሔር እቅድ ውስጥ ለስራ የተፈጠረ ነው እና ማየት ይችላል፣ ራእይ መቀበል ይችላል። ራእይ አንዱ የህይወት ዓላማና ግብ ነው ብለናል። ሁሉም ሰው እያንዳንዱ ሰው የህይወት ዓላማ የህይወት ግብ አለው። እሱ የተዘጋጀው ከመፈጠሩ በፊት ነው። ለዚህ ነው የተፈጠርንበትን ዓላማ እሱን አድርገን እንለፍ የምንለው ብዙ ጊዜ እና አሁን እኛ አገልጋዮች የምንረዳው ለመርዳት የምንሞክረው ምንድን ነው? ሰው ከተፈጠረበት ዓላማ ጋር እንዲገናኝ የማድረግ ስራ ነው የምንሰራው። ስለዚህ መጀመሪያ ነው ዲዛይን የተደረገው። ስለዚህ መልካም ሀሳብ፣ መልካም እቅድ፣ የእግዚአብሔር ፕሮግራም ለሰው አስቀድሞ ተዘጋጅቷል፣ ለሁሉም ሰው ማለት ነው። ሁለተኛው ከዚህ ከሰዎች መካከል በተለየ መንገድ ለተለየ ተልእኮ፣ ለተለየ ዓላማ፣ ለተለየ የእግዚአብሔር ፕሮግራም አስፈጻሚነት ደግሞ የተለዩና የተመረጡ ሰዎች አሉ እና ብሉይ ኪዳንንም ስናጠና ሐዲስ ኪዳንንም ስናጠና special በሆነ መንገድ ለእግዚአብሔር ፕሮግራም ደግሞ የተመረጡ የተጠሩ ሰዎች አሉ። ለዛ ነው ቅድም ሐዋርያት ሥራ ላይ ሳነብ እንደሰማችሁት ሐናንያን ምን አለው? ይሄ ሰው አለው ለእኔ የተመረጠ ነው አለው እና ለእኔ እና ራእይ ለማን ይሰጣል ካላችሁ አንደኛው ለተመረጡ ነው። ስለዚህ ለሁሉም ሰው ይሰጣል፣ ደግሞ የተመረጡ አሉ በእግዚአብሔር ማለት ነው። እና ለትልቅ ተልእኮ ለተለየ ዓላማ በየዘመናቱ እግዚአብሔር ሐሳቡን፣ እቅዱን፣ ፈቃዱን፣ አምሮቱንና ፍላጎቱን አስቀምጦባቸው የሚያስፈጽምባቸው በልዩ መንገድ የሚጠሩ መንፈሳዊ መንፈሳዊም ያልሆኑ አሉ። በኋላ አነሳለሁ። ምክንያቱም ሰው ሁሉ ራሱን በራሱ ወይም ሰይጣን የፈጠረው ሰው ስለሌለ ሁሉ ሰው የእግዚአብሔር ፍጡር ስለሆነ እና በተለየ መንገድ የተፈጠሩ የተጠሩ የተመረጡ ሰዎች አሉ። እንግዲህ ብሉይ ኪዳንን ስናጠና ብዙ ሰዎችን ማንሳት ይቻላል። እነ ሙሴን ማንሳት ይቻላል። እነ ኢያሱን ማንሳት ይቻላል። እነ ዳዊትን ማንሳት ይቻላል። ነቢያትን በአጠቃላይ ማንሳት ይቻላል። ብዙ ሰዎችን ማንሳት እንችላለን። እስራኤልና ይሁዳ ላይ የተቀመጡትን 42ቱ ነገሥታት ማንሳት ይቻላል። አዲስ ኪዳን ላይ ብዙ ሰዎችን ማንሳት እንችላለን። ለተለየ ዓላማ አካሄዳቸውን ከእግዚአብሔር ጋር ያደረጉ እንደ ኖህ አይነቶቹ፣ የእግዚአብሔር ቅሬታ የነበሩ እንደነ ኖህ ዓላማ የመረጣቸው ሰዎች ናቸው እና ብዙ አሉ መጽሐፍ ቅዱስ ውስጥ። ከነኛ አንዱን አነሳለሁ። ዘፍጥረት 12 አብርሃምን ማለት ነው። ምክንያቱም አብርሃምን የመረጥኩበትን ነገር በኋላ አሳያቸዋለሁ። ዘፍጥረት ምዕራፍ 12 ቁጥር 1 እና 3፣ ያው የዘፍጥረት መጽሐፍ ስናጠና እስከ ምዕራፍ 11 የፍጥረት ታሪክ ነው። እሱ ውስጥ ብዙ አልሄድም። ዘፍጥረት 12 ላይ ስንመጣ በልዩ መንገድ ለልዩ ዓላማ እግዚአብሔር አብርሃምን ሲመርጠው ታያላችሁ። ምዕራፍ 11 ላይ አብርሃም የታራ ልጅ ነው። ኡር ከለዳውያን ይኖር ነበር። ጣዖትን በሚያመልክ ህብረተሰብ ውስጥ የሚኖር ሰው እንደነበረ እንጂ ከዛ ውጭ በምን መመዘኛ በምን መስፈርት እግዚአብሔር እንደመረጠው ዝርዝር ነገር ስለ አብርሃም እኔ አጥንቼ አላገኘሁም። ስለዚህ ምንም ነገር የለም፣ አብርሃም መረጠው ነው የሚለው። እና ቁጥር 1 ላይ ብዙ ነገር አሁን የምላቸውን የግለሰብ፣ የቤተሰብ፣ የቤተ ክርስቲያን፣ የሀገር እነዚህ ቅድም ያልኳቸው vision ኦች ሁሉ አብርሃም ውስጥ ስለምናያቸውና ስለምናገኛቸው ነው አብርሃምን አንዱ ማንሳት የፈለኩት። ቁጥር 1 ላይ እግዚአብሔር መጣና ይላል። ቁጥር 1፣ ዘፍጥረት ምዕራፍ 12 ቁጥር 1 ላይ ከሀገርህ ከወገንህ ከአባትህ ቤት የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ አለው ይላል። እግዚአብሔር አብርሃም መጣና እኔ ወደ አሁን ልዩ ጥሪ ይባላል። ሰው መካከል እግዚአብሔር ሰው ይመርጣል። በዛ ጊዜ ብዙ ሰዎች ነበሩ እና እንዴት እንደወደደው ባይገባንም ግን አብርሃምን መጣ ለራሱ ሕዝብ፣ ለራሱ የኪዳን ሕዝብ፣ ለራሱ የሚፈልገውን አይነት ስራ ለመስራት እግዚአብሔር አብርሃምን ሲመርጠው ነው የምትመለከቱት። ቀጥሎ ሰባት ነገሮችን እዚህ ቦታ ላይ ሲናገረው እንሰማለን። የማያይዘው ነገር ስላለ እንሰማለን። አንዱ ታላቅ ሕዝብ አደርግሃለሁ እና አንዳንድ ሰዎች ከዚህ በፊት አንስተዋለሁ፣ ሕዝብ ናቸው እና በልዩ ዓላማ የሚጠሩ ሰዎች ሕዝብ ናቸው። ውስጣቸው ቀበቷቸው ላይ ራእያቸው ውስጥ vision ኣቸው ውስጥ ሕዝብ አለ፣ ትውልድ አለ እና ሕዝብ ነህ አለው፣ አረግሃለሁ። ሁለተኛው እባርክሃለሁ አለ። ሶስተኛው ስምህን ገናና አደርገዋለሁ። እስካሁን ድረስ የአብርሃም አምላክ ተብሎ እንዲጠራ እግዚአብሔር ስሙን አከበረው፣ ገናና አደረገው የአብርሃም። ከዛ በኋላ ለሌሎች በረከት ትሆናለህ፣ አንተን ባርኬ ለሌሎች ደግሞ በረከት ትሆናለህ አለ። የሚረግሙህን ረግማለሁ አለ። አንተን የሚረግም ሰው ረግማለሁ አለ። የሚባርኩህንም ደግሞ እባርካለሁ። እነዚህ ሁሉ ኪዳኖች ናቸው። ይህንና ሰባተኛ ላይ በምድር የሚኖሩ ሕዝቦች ሁሉ በአንተ አማካኝነት ይባረካሉ አለው ይላል። በምድር ያሉ ነገዶች ይላል በዛኛው ትርጉም፣ በአዲሱ መደበኛ ትርጉም ደግሞ ሕዝቦች ሁሉ ይላል። አያችሁ፣ አብርሃም ሕዝብ መሆን ብቻ ሳይሆን ለሕዝብ ሁሉ ለበረከት መነሻ እንዲሆን የተመረጠ ነው። መጽሐፍ ቅዱስ እግዚአብሔር ሁሉ ጊዜ እውነት የሚያውቁ፣ እውነትን የሚይዙ፣ ለእሱ የተለዩ፣ እሱን የሚያስከብሩ፣ ለሌላው በረከት የሚሆኑ፣ መንገድ የሚሆኑ፣ ሐሳቡን የሚፈጽምባቸው ሰዎችን ይፈልጋል። ነህምያ ምዕራፍ 9 ቁጥር 7 ላይ እንደዚህ ይላል፣ አንተ እግዚአብሔር አምላክ ነህ፣ አብርሃምን መረጥከው ይላል። አያችሁ፣ ራእይ ወይም እይታ፣ ሸክም፣ vision የሚሰጠው ለተመረጡ ግለሰብ፣ በተለየ መንገድ ለተመረጡ ነው ያልኳችሁ። ለዚህ አብርሃምን መረጥከው ይላል። ይህ ስላደረገ አይልም፣ እንደዚህ ስለነበር አይልም። ግን እግዚአብሔር ከሉዓላዊነቱ የተነሳ አብርሃምን መረጥከው ይላል። ስለዚህ ኤርምያስ ምዕራፍ 29 ቅድም ቴዲ ሲለው ነበረ፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም ይላል። እግዚአብሔር ሁሉን ሰው ሲመርጥ ሐሳቡን በመጀመሪያ አዘጋጅቷል። ለዛ ሐሳብ በልዩ ሁኔታ የሚመርጣቸው ሰዎች አሉ። ምዕራፍ 32 ቁጥር 19 ላይ ኤርምያስን ስታጠኑ እንደዚህ ይላል፣ እቅድህ ታላቅ በስራህ ብርቱ፣ ለሁሉ እንደ መንገዱ እንድትሰጥ ፍሬ ትሰጥ ዘንድ ዓይኖችህ በአዳም ልጆች ላይ ያያሉ ናቸው ይላል። እቅድህ ታላቅ ነው ይላል።
እቅድና መልካም ሐሳብ አለ። ስለዚህ እያንዳንዱ ሰው ውስጥ የእግዚአብሔር ፕሮግራም፣ የእግዚአብሔር እቅድ የሚተገበር፣ የሚሰራ፣ እግዚአብሔር የሚከብርበት፣ ለእኛ የምንባረክበት፣ ለሌሎች ደግሞ በረከት የምንሆንበት የእግዚአብሔር ፕሮግራም በእያንዳንዳችን ውስጥ አለ። ወይ እንደ ሰውነታችን ሰው ስለሆን ሰው ሁሉ፣ መልእክቴን የሚሰሙ በአጠቃላይ ሰው ሁሉ እግዚአብሔር የሚያስብለት መልካም ሐሳብ አለ። ሰው ስለሆነ ደግሞ የተለየ እቅድ፣ አጀንዳ፣ ፕሮግራም ያለባችሁ ሰዎች አላችሁ። የእግዚአብሔር ዓይኖች በእናንተ ያረፉባችሁ። ጳውሎስም ይህን ያለ መረጥኩት ይላል። በነገሥታት ፊት ይላል። ስለ ጳውሎስ ሲናገር ሐዋርያት ሥራ ምዕራፍ 9 ቁጥር 15 ጌታ ራሱ ጌታ ኢየሱስ ክርስቶስ በአሕዛብ፣ በነገሥታት፣ በእስራኤል ልጆች ፊት ስሜን እንዲሸከም ይሄ ለእኔ የተመረጠ ዕቃ ነው አለው ይላል። እና ስለዚህ ራእይ ለማን ነው የሚሰጠው? ለተመረጠ፣ በልዩ መንገድ ለልዩ ዓላማና ተልእኮ ለተመረጠ ሰው እግዚአብሔር vision ይሰጣል፣ እይታ ይሰጣል። ለግለሰብ ወይ በሰውነት አለ አይነት ተከፍቶ እግዚአብሔር ከፍጥረት መጀመሪያ ያዘጋጀታለ። በልዩ መንገድ ደግሞ እንደ አብርሃምና እንደ ይስሐቅ ወይም ደግሞ እንደ ያዕቆብ እንደ ቀደሙት አባቶቻችን የእግዚአብሔር ሥራ እንደሰሩ ሰዎች ልዩ ተልእኮ የተሰጣቸው ሰዎች አሉ። መረጠው ይላል። ምዕራፍ 26 ቁጥር 14 እና 18 ሲበራ አየሁ፣ ድምፁን ሰማሁ አለኝ ይላል። አለኝ፣ አሁን አለኝ ማለት personal ጌታ አለኝ ይላል። ምን? ስሜን ለመሸከም በአሕዛብ፣ በነገሥታት፣ በእስራኤል ልጆች ፊት እኔን ለማገልገል መረጥኩ አለኝ። አስጣለኝና እንደገና ደግሞ መረጠኝ። ስለ ራሱ ይናገራል ጳውሎስ። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ራእይ ለማን ይሰጣል? ለግለሰብ ወይ ሰው ለሆነ ሁሉ ወይ ደግሞ በተለየ መንገድ ለተለየ ዓላማ የሚፈለጉ ሰዎች አሉ። እንደ አብርሃም ለትውልድ፣ እንደ ጳውሎስ ለትውልድ የሚፈለጉ ሰዎች ስላሉ እግዚአብሔር በተለየ መንገድ ለሰዎች ሁሉ እይታ ይሰጣል። አንድ። ሁለተኛ ለቤተሰብ። ዘፍጥረት ምዕራፍ 18 ቁጥር 19 ላይ ትክክለኛና ቀና የሆነው በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤተሰቦቹን እንዲያዝ መርጫለሁ ይላል። ስለ አብርሃም ነው የሚናገረው። እንደነገርኳችሁ አብርሃም ውስጥ ግለሰብ አለ ራሱ፣ አብርሃም ውስጥ ቤተሰብ አለ፣ አብርሃም ውስጥ ሕዝብ አለ፣ አብርሃም ውስጥ ብዙ ነገር አለ፣ አገር አለ። በኋላ እመጣበታለሁ። እና ቤተሰቡን ጭምር ነው የመረጥኩት ይላል። በደንብ ስሙን። አንዳንድ ቤተሰቦች ላይ የእግዚአብሔር ዓላማ አለ። የእግዚአብሔር ፕሮግራም ያለባቸው፣ የእግዚአብሔር እጅ፣ የእግዚአብሔር ምልጃ ያለባቸው ቤተሰቦች አሉ። አጀንዳ የተሸከሙ በልጆቻቸው ላይ ትልልቅ ነገር አብርሃምን እግዚአብሔር ከዛ ይስሐቅን ነው የሰጠው። ይስሐቅ ያዕቆብና ኤሳውን ነው የወለደው። በያዕቆብ አማካኝነት 12ቱ የእስራኤል ነገዶች ነው የመጡት። ከ12ቱ የያዕቆብ ልጆች አንዱ ይሁዳ ነው። ከይሁዳ ዘር ደግሞ የመጣው ኢየሱስ ነው። በኢየሱስ እኛ ተገኘን። ስለዚህ አብርሃም ውስጥ አብርሃም እንደ ሕዝብ ሲመረጥ ኢየሱስ ነበረ ማለት ነው። እና የአብርሃም አንዱ እንደ ቤተሰብ የተሰጠው ራእይ፣ vision፣ እይታ ኢየሱስ እንዲመጣበት መመቻቸት ነው። የአብርሃም ቤተሰብ የተመረጠ ነበረ። ወደ ሐዲስ ኪዳን በምንመጣበት ጊዜ ጌታ ኢየሱስ ክርስቶስን የወለዱ ቤተሰቦች ማርያምና ዮሴፍ ናቸው። የሉቃስ 1 ታሪኩ ማቴዎስም ላይ እናገኛለን። ቤተሰቦች፣ እግዚአብሔር ለቤተሰብ አጀንዳ ምናልባት ከዛ በፊት ብዙ ታሪካቸው የትውልድ ሐረጋቸውን ካልሆነ በስተቀር ምንም ታሪክ አታይም። ከኢየሱስ ጋር በተገናኘ የተነሳ ታሪካቸው ካልሆነ በስተቀር። ግን የሚገርመው ዓለማትን ከኃጢአት ከሞት ነፃ ያወጣውን የእግዚአብሔርን የመጨረሻው ንግግር ድምፅ ኢየሱስ ክርስቶስን ወልደው ያሳደጉ ናቸው። የተወለደው በመንፈስ ቅዱስ፣ የተጸነሰው ከእመቤታችን ከቅድስት ድንግል ማርያም፣ ከዮሴፍ ጋር ግን አሳደጉት፣ እንደ ልጅ ተንከባክበው፣ ጠላት ሲነሳ ወደ ግብፅ ይዘው አሳደጉ። እና አንዳንድ ቤተሰቦች ውስጥ የእግዚአብሔር ፕሮግራም አለ፣ አጀንዳ አለ። ዛሬ የምታሳድጓቸው ልጆች፣ ወላጆች፣ አንድ ነገር ልነግራችሁ እፈልጋለሁ። ከእናንተ የሚወለዱት ልጆች ምን እንደሆኑ አታውቁ፣ ምን እንደሚሆኑ። ምናልባት አንዳንዶቹ prime minister ናቸው፣ አንዳንዶቹ የሀገር መሪ ናቸው፣ የጦር ጀነራል፣ ሳይንቲስት ናቸው፣ ፕሮፌሰሮች ናቸው። ነገ የእናንተ ልጆች የት ቦታ እንደሚደርሱ አታውቁ። ልጆቻችሁ ላይ ክፉ ቃል አትናገሩ። በጥንቃቄ አሳድጉ፣ አስተውሉ። ዮሴፍ ሊተዋት አስቦ ነበር። ማርያም ጸንሳ ሲያይ አይ በቃ ሊተዋት ሲያስብ ነው መልአክ ተገልጦ እግዚአብሔር የተናገረው፣ ከመንፈስ ቅዱስ የጸነሰችው እንዳትተዋት አለ። ያ ቤተሰብ የተመረጠው፣ የተሰጠው vision፣ የተሰጠው ራዕይ፣ የተሰጠው ሸክም፣ ዓላማ ኢየሱስ ክርስቶስን ማሳደግ ነው። ስለዚህ አንዳንድ ቤተሰቦች ውስጥ የእግዚአብሔር ፕሮግራም አለ፣ አጀንዳ አለ። ባል ላይ አለ፣ ሚስት ላይ አለ፣ ልጆች ላይ አለ፣ ከእናንተ ትውልድ የሚቀጥል አለ፣ ለእግዚአብሔር የተለየ ትውልድ አለ፣ እግዚአብሔርን የሚያመልክ ትውልድ አለ፣ እግዚአብሔርን የሚያከብር ትውልድ አለ፣ ለእግዚአብሔር የተለየ ቤተሰብ አለ። ወደ ብሉይ ኪዳን ስትሄዱ እነ ሐናን ሌሎችንም የዳዊትን ቤተሰብ ሌላም ላመጣላችሁ እችላለሁ። ዮሴፍና ማርያም እነሱ ብቻ አይደለም። እዛው ሉቃስ ወንጌል ላይ ዘካርያስና ኤልሳቤጥን እንመለከታለን። ይሄ ቤተሰብ የተመረጠ ቤተሰብ፣ vision የተሰጠው ነው። ምንድን ነው vision ኑ? መጥምቁ ዮሐንስን የመውለድ። አያችሁ፣ መጥምቁ ዮሐንስ ማለት ደግሞ ለጌታ መንገድን የሚያስተካክል ነው። ጥርጊያውን የሚጠርግ ነው። በኢሳይያስ ትንቢት የተነገረለት ነው። በኢሳይያስ አስቀድሞ ከ700 ዓመት በፊት ትንቢት የተነገረለት፣ መንገዱን የሚያስተካክል፣ የብዙዎችን ልብ ወደ እግዚአብሔር የሚመልስ፣ ትውልድን የሚያገናኝ፣ ለእግዚአብሔር መንገድን የሚጠርግ፣ ለበጉ መምጣት፣ ለንጉሡ መምጣት ሁኔታዎችን የሚጠርግ ሰው፣ ነቢይ፣ እሱን የመውለድ አጀንዳና ሀሳብ ፕሮግራም እግዚአብሔር ለኤልሳቤጥና ለዘካርያስ ተይዞላቸው ነበር። ሉቃስ 1 ላይ ይህንን ነው የምንመለከተው። እነዚህ ሰዎች ዮሐንስን ወለዱ። ዮሐንስ ደግሞ የጌታ መንገድ የሚያስተካክል መንገድ ጠራጊ ነበረ። ስለዚህ vision ለማን ይሰጣል? ለቤተሰብ። ቤተሰብ የእግዚአብሔርን አጀንዳ ሊያገኝ ይችላል፣ ሊቀበል ይችላል። ዛሬ እንደ ቤተሰብ እንድትጸልዩ አበረታታለሁ። እግዚአብሔር በእናንተ ላይ ያለውን ዓላማ እንዲታውቁ እግዚአብሔር ይፈልጋል። እያንዳንዱ ቤተሰብ ላይ የእግዚአብሔር ዓላማ አለ። ሚስቶች ላይ አለ፣ ባል ላይ አለ፣ ልጆች ላይ አለ፣ ሚስቶች ላይ አለ፣ ቤተሰቦቻችን ላይ አለ። ስለዚህ የእግዚአብሔር ተልእኮ፣ የእግዚአብሔር ዓላማ፣ የእግዚአብሔር ፈቃድ በእያንዳንዱ ቤተሰብ ላይ አለ። የአብርሃም አምላክ አልተለወጠም። የይስሐቅ አምላክ አልተለወጠም። የማርያም አምላክ፣ የዮሴፍ አምላክ፣ የዘካርያስ አምላክ፣ የኤልሳቤጥ አምላክ አልተለወጠም። ስለዚህ ስትጋቡ፣ የተጋባችሁ፣ ለመጋባት የምታስቡ፣ ቤተሰብ ላይ የእግዚአብሔር አጀንዳ እንዳለ ልጆቻችሁ ላይ እንዲታውቁ በዚህ አጋጣሚ ላበረታታችሁ እፈልጋለሁ። እግዚአብሔር ለቤተሰብ ተልእኮ ይሰጣል። ብዙ ቤተሰቦች አሉ በተለየ መንገድ ለእግዚአብሔር ዓላማ የተለዩና የተጠሩ ማለት ነው። ሌላው ሶስተኛው ተልእኮ ራዕይ የሚሰጠው ለቤተ ክርስቲያን ነው። ቤተ ክርስቲያን። ስለዚህ ዋናው ይህንን ነው እየተመለከትን ያለው። የሐዲስ ኪዳኑ ቤተ ክርስቲያን በብሉይ ኪዳን በተለያየ መልኩ ነበረ። ዘፍጥረት ምዕራፍ 12 ቁጥር 3 ላይ እንደዚህ ይላል፣ በምድር የሚኖሩ፣ ቅድም ያነበብኩት፣ ሕዝቦች ሁሉ፣ በዛኛው ነገዶች ይላል፣ በአንተ አማካኝነት ይባረካሉ። ይሄ ቃል በዘፍጥረት ወይም ደግሞ በብሉይ ኪዳን ካሉ የአዲስ ኪዳን የትንቢት መልእክቶች፣ የወንጌል የሐዲስ ኪዳን መልእክቶች ሁለተኛው ክፍል ነው። የመጀመሪያው ዘፍጥረት ምዕራፍ 3 ቁጥር 15 ላይ ነው። ሁለተኛው ደግሞ ይሄ ነው። ይሄ ክፍል የሚያመለክተው አንደኛ የወንጌል አዳኝነት፣ ወደፊት ኢየሱስ ክርስቶስ ይዞት የሚመጣውን የደህንነት ወንጌል የሚናገር ክፍል ነው። የቤተ ክርስቲያን መልእክት ነው። የአዲስ ኪዳን ዋና መነሻ መልእክት ነው፣ ወንጌል ነው። ኢየሱስ ክርስቶስ ወደዚህ ምድር እንደሚመጣ፣ ሰዎችን ሁሉ እንደሚያድን አስቀድሞ ከአብርሃም መመረጥ ጋር የተገናኘ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። አስቀድሞ ወንጌል ነው እግዚአብሔር የሰበከለት ለአብርሃም ይላል ራሱ ጳውሎስ። አሁን ይሄ ለአብርሃም በአንተ አማካኝነት ሕዝብ ሁሉ ይባረካሉ የሚለው ቃል አዲስ ኪዳን ላይ በክርስቶስ ተፈጽሟል። በቀጥታ ይገናኛል። የብሉይ ኪዳን ወንጌል በመባል ነው የሚታወቀው እና ስለዚህ ቤተክርስቲያን መልእክት ነበረበት እዛ ውስጥ። ጳውሎስ ማነው የአብርሃም የተቀበለው መልእክት ውስጥ የአዲስ ኪዳን ቤተክርስቲያን ፓኬጅ ውስጡ ነበር። የወንጌል ሁሉን የሚለውጥ ነው። ወንጌል ሁሉን የሚቀይር ነው። የወንጌል መልእክት የቤተ ክርስቲያን ዋና አጀንዳ ነው፣ የሐዲስ ኪዳኗ ቤተ ክርስቲያን። ስለዚህ ቤተ ክርስቲያን ራእይ አድርጋ ይዛ የምትሄደው ይሄንን ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል ብሎ ጌታ ኢየሱስ ክርስቶስ የተናገረው አዲስ ኪዳን ላይ ነው። ደግሞ ከትንሣኤ በኋላ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ማቴዎስ 28 ከ18 እስከ 20 ድረስ ለደቀ መዛሙርቱ ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ የሰጣቸው መልእክት ሂዱ ነው ያላቸው። ይሄ የቤተ ክርስቲያን መልእክት ነው፣ ራእይ ነው። ቤተ ክርስቲያን እንድታደርገው የሐዲስ ኪዳን ቤተ ክርስቲያን እንድትሰራው የተሰጠ መልእክት ነው። እንዲሄዱና አሕዛብን ሁሉ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ካለ በኋላ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ሐዋርያት ሥራ ላይ አብሬ ምዕራፍ 1 ቁጥር 8 መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ሁሉ ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። በደንብ ስሙ። ሁለት ትልልቅ ነገሮች ማቴዎስና ሐዋርያት ሥራ ላይ አሉ። ማገናኘት የምፈልገው ነገር ይሄ የቤተ ክርስቲያን የሐዲስ ኪዳን ትልቁ ተልእኮ ስለሆነ ማቴዎስ ወንጌል ምዕራፍ 28 ላይ ለሁሉ ሰው ይላል። ሰው ለተባለ ለሰው ሁሉ ይላል። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ በሁሉ ስፍራ ይላል። ሰውና ስፍራ፣ ሰውና ቦታ፣ ሰውና አገር፣ ሰውና ዓለም አንድ ላይ ሁለቱም የተናገረው ጌታ ኢየሱስ ክርስቶስ ነው። ለሰው ሁሉ የቤተ ክርስቲያን የሐዲስ ኪዳን ቤተ ክርስቲያን ራእይ በሁሉ ስፍራ በሁሉ ቦታ ኢየሱስ ክርስቶስን አዳኝነቱን መናገር፣ ማወጅ፣ መስበክ ነው። ይህንን አንዳንድ ቤተ ክርስቲያኖች ከቤተ ክርስቲያን ተከላ ጋር፣ አንዳንዶች ከደቀ መዝሙር ጋር ያገናኙታል። ሁለቱንም የያዘ ነው። ስለዚህ ለቤተ ክርስቲያን ራእይ ይሰጣል። ምን አይነት? ለሰው ሁሉ የሚሆን። ይሄ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ መላእክቶች ለእረኞች ያወጁትን ለሰው ሁሉ የሚሆን የምስራች ዜና እነግራችኋለሁ አለ መልአኩ። ለሁሉ ሰው የሚሆን፣ ለትንሹ የሚሆን፣ ለትልቁ፣ ለቀዩ፣ ለጥቁሩ፣ ለነጩ፣ ለታመመው፣ ለጤነኛው፣ ለተማረው፣ ላልተማረው፣ ለሀብታሙ፣ ለድሃው፣ ለሴቱ፣ ለወንዱ፣ ለወጣቱ፣ ለአዛውንቱ፣ ለሕፃናት፣ ለሰው ሁሉ የሚሆን የምስራች። የቤተ ክርስቲያን መልእክት ይሄ ነው። ኢየሱስ ክርስቶስ ያድናል ብላ በዓለም ዙሪያ መናገር ከኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ፣ ከአንጾኪያ ዓለምን በሙሉ ቦታንና ሕዝብን አገናኝቶ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት ትልቁ ተልእኮ ሁሉ ስፍራ የኢየሱስ ክርስቶስን ሞትና ትንሣኤ አዳኝነት እንድትናገር ነው። ስለዚህ የሐዲስ ኪዳን ቤተ ክርስቲያን አጀንዳና ተልእኮ ይሄ ነው። ሁለት ነገሮች ላንሳ እዚህ ላይ ባጭሩ። የመጀመሪያው የክርስቶስ ኢየሱስን የመስቀል ሥራ ማንነቱን፣ አዳኝነቱን፣ አምላክነቱን፣ ጌትነቱን ለሰው ሁሉ ማብሰር ማወጅ፣ ይህ የቤተ ክርስቲያን ተከላ ምስክርነት።
ደቀ መዝሙር ላይ ይሰራሉ። እኛ ሁለቱም የሐዲስ ኪዳን አደራዎችና የቤተ ክርስቲያን መልእክቶች፣ ራእዮች ናቸው። ራእይ ለማን ይሰጣል? ለቤተ ክርስቲያን። ግልጽ ነው። ኢየሱስ ክርስቶስ የሞተበት፣ ይዞት የመጣው አጀንዳ፣ ለሐዋርያት የሰጣቸው፣ እኛ ጋር የደረሰ ማቴዎስ 28 ላይ ዓለምን ሁሉ በወንጌል መድረስ፣ ሁሉን ደቀ መዝሙር ማድረግ፣ ሁሉ ስፍራ ሰሜን አሜሪካ፣ North America፣ አፍሪካ በአጠቃላይ ማለት ነው። ከዚህ የተነሳ አምስት የቤተ ክርስቲያን ዋና ነገሮች አሉ። ሌሎች ይኖራሉ፣ በዚህ ነው የሚጠቃለሉት። ዝም ብዬ ከሰዓት አንጻር አንስቻቸው ብቻ አልፋለሁ። አምስት የሐዲስ ኪዳን ቤተ ክርስቲያን ዋና ዋና ስራዎች ከተሰጣት ተልዕኮ አንጻር እነዚህ ናቸው። ሌሎች ቢኖሩ ከዚህ ጋር ይካተታሉ። የመጀመሪያው ወንጌል ለሰዎች ሁሉ ማብሰር ነው፣ የምስራቹን መስበክ። ስለዚህ አገልጋዮች የሚሾሙት፣ ቤተክርስቲያን የሚተከለው፣ ጸጋ የሚሰጠው፣ መንፈስ ቅዱስ የተሰጠው፣ እዚህ ያለነው የምንጸልየው የምንዘምረው ይሄን ለማድረግ ነው። ወንጌል ለማወጅ፣ ምን አይነት ኢየሱስ ያድናል ብለን በዓለም ሁሉ የሚያድነው ወንጌል ለማብሰር ነው። የቤተ ክርስቲያን ስራዋ ዋናዋ ይሄ ነው። ወንጌል ማብሰር፣ ኢየሱስ ያድናል ብላ ለዓለም ሁሉ መናገር አንድ። ሁለተኛው አምልኮተ እግዚአብሔር ማካሄድ ነው። እግዚአብሔር በማይመለክበት ህብረተሰብ መካከል አሁን በምድር ላይ እግዚአብሔር አለ። ኢያሱ እንዳለው ምረጡ፣ ምርጫ ነው። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን እንዳለው በምድር ላይ ሆና አምልኮተ እግዚአብሔር መፈጸም ነው። ጌታ እስኪመጣ ወይ ወደ ጌታ እስክንሄድ ዓለም እስከሚጠቀለል የቤተ ክርስቲያን ሌላው ትልቁ ስራ አምልኮተ እግዚአብሔር ማካሄድ ነው። ሶስት፣ የጸሎት ማዕከል መሆን። ጸሎት ከእግዚአብሔር ጋር መገናኘት ነው። ብዙ ጊዜ እዚህ መድረክ ላይ ተምረናል፣ አንስተነዋል። ጸሎት አለ። በጸሎት ሰዎች ይፈወሳሉ፣ ነፃ ይወጣሉ፣ መንፈስ ቅዱስ ይሞላል፣ የእግዚአብሔር ሐሳብ ይገለጣል፣ አገልጋዮች ይቀባሉ። ስለዚህ ቤተ ክርስቲያን የጸሎት ማዕከል ነች። ስለዚህ ጸሎት ታደርጋለች፣ እግዚአብሔር ይሰማል ትላለች። የማይቻል በጸሎት ይቻላል፣ ስንጸልይ እግዚአብሔር ይሰማል ብላ ታስተምራለች። ስለዚህ የጸሎት ማዕከል መሆን ይህን አጠናክራ መቀጠል ጌታ እስኪመጣ። ሌላው ሙሽሪትን ለሙሽራው ማዘጋጀት ነው። ይሄ ደቀ መዝሙር ማድረግ ብቻ ሳይሆን ሙሽሪት ቤተ ክርስቲያን ነች። ኩሉን ተኩላ ልብሷን ቀይራ በንጽህና በጽድቅ የሚመጣውን ጌታ ኢየሱስ ክርስቶስን እንድትቀበል ሙሽሪትን ማዘጋጀት ነው። ኩሉን መኳል፣ ልብሷን መቀየር፣ የሚያስፈልጋትን ነገር ሁሉ ማድረግ ነው። ንጽሕት እንድትሆን፣ ቅድስት እንድትዘጋጅ፣ አባላት እንዲዘጋጁ፣ ቤተ ክርስቲያን እንድትዘጋጅ፣ ሰው ሁሉ ለዛ ቀን እንዲዘጋጅ ማድረግ ነው። ይሄ ነው ትልቁ የቤተ ክርስቲያን ስራ። አንዱ ደቀ መዝሙር ማድረግ በቤቱ እያሉ እነኛ ደቀ መዝሙር የሆኑ ደግሞ ልብሳቸው እንዲቀይሩ፣ ንጹሕ እንዲሆኑ፣ ለእግዚአብሔር ቃል እንዲዘጋጁ፣ ንጽሕት እንዲሆኑ፣ ደወል ሲደወል ጌታ ሲመጣ ይመጣል። ጌታ ይመጣል። የምንጠብቀው ጌታ ተመልሶ ይመጣል። ይመጣል። አሚን በል። ይመጣል። በታላቅ ክብር ይመጣል። ከደመና ጋር ይመጣል። ከመላእክት ጋር ይመጣል። ስማ ወንድሜ፣ አዋይ ትውልድ፣ ኢየሱስ ተመልሶ ይመጣል። ስለዚህ ለዛ ቀን ሰውን ታዘጋጃለች። ይሄ ሌላኛው ትልቁ የቤተ ክርስቲያን ስራ ነው። አምስተኛውና የመጨረሻው፣ ሌሎች ብዙ ቢኖሩም እዚህ ውስጥ ነው የሚካተቱት። በማህበራዊ ነገር እንደገና ደግሞ የቻሪቲ የርኅራኄ ስራ መስራት፣ በማህበራዊ ነገር ተሳትፎ ማድረግ ነው። ይሄ የብዙዎቻችን የክርስቲያኖች ድክመትም ነው የሁላችንም። እንደገና ደግሞ መንፈሳዊ አይመስለንም። አንዳንድ ሰዎች፣ አንዳንዶቻችን በጣም ከበረታን የራሳችን የጸሎት ሰዎች በጽድቅ መኖር ጥሩ ነው ይሄ እና የራሳችን ሕይወት በጣም protect እናደርጋለን፣ እናድጋለን። በቃ እሱ አንድ ነገር ነው። ከዛ ደግሞ አለፍ ካልን ቤተሰባችን አካባቢ ነን። ልጆቻችን፣ ሚስቶቻችን፣ ዘመዶቻችን እዛ አካባቢ ነን። ጥሩ ነው እሱ። ከዛ ካለፍን ወደ ቤተ ክርስቲያን እንመጣለን። ወደ ቤተ ክርስቲያን አባሎች ጋር እዛው ጋር ክልሉ እዛው ለቤተ ክርስቲያን ከቤተ ክርስቲያን በቤተ ክርስቲያን ጥሩ ነው እሱ። ከዛ አለፍ ካልን ደግሞ denomination ነው፣ ቤተ እምነት ነው፣ የጴንጤው ፕሮቴስታንት ምናምን የሚለው ነው። እሱም ጥሩ ነው።
በጣም መንፈሳዊ ስትሆኑ ግን የቤተ ክርስቲያን ተልእኮ ለሰው ሁሉ ነው። ሰው ለተባለ፣ ስጋ ለለበሰ ሁሉ፣ ከራበ አብሉት፣ ከጠማው አጠጡት፣ ከታመመ ጸልዩለት፣ ጠይቁት፣ በችግሩ ኑ፣ ኢየሱስ ያደረገውን እናድርግ። ተሳትፎ፣ ማህበራዊ ተሳትፎ ከ community ጋር፣ ከሌሎችም ጋር የጽድቅ ስራ። ጌታ ኢየሱስ ማቴዎስ 5 ላይ እንዳለው ጨውና ብርሃን በመሆን ራሳችንን ሆነን ድንበር ሳንጥስ የእግዚአብሔር ቃል ጋር ተቃራኒ የሆነ ነገር ሳናደርግ ግን ለከተማ ፈውስ ነን እኛ፣ ለሕዝብ ፈውስ ነን እኛ። ስለዚህ ቤተ ክርስቲያን ማህበራዊ ተሳትፎ ማድረግ አለባት። ይሄ የወንጌል እውነት ነው። ራሷን ሆና ተቀላቅላ ሁሉ ሃይማኖት ልክ ነው የሚለውን ይዛ አንተም እኔም ትጸድቃለህ በሚል እውነት ይዛ ግን ብርሃን መሆን አለባት፣ ጨው መሆን አለባት። ስለዚህ ማህበራዊ ተሳትፎ ማድረግ አንዱ የቤተ ክርስቲያን ኃላፊነት ነው። ስለዚህ ራእይ ለማን ይሰጣል? ለቤተ ክርስቲያን። እና ቤተ ክርስቲያን ራእይ አላት። እኛ እንደ ጸጋ ወንጌላዊት ቤተ ክርስቲያን የምናደርገው ይሄንን ነው፣ እያደረግን ያለነው ይሄንን ነው። ወደፊትም የምናደርገው ጌታ የሰጠውን ተልእኮ አደራ በምንችለው መወጣት፣ ለቀጣዩ ትውልድ ማስተላለፍ፣ የእግዚአብሔርን ነገር መስራት፣ ለሌሎች ደግሞ ማስተላለፍ። ስለዚህ ማቴዎስ ወንጌል ምዕራፍ 28 የሁላችን የቤተ ክርስቲያን የተሰጠ አደራና ራእይ ነው። አራተኛ ራእይ ለማን ይሰጣል? ለሀገር፣ ለቤተ ክርስቲያን፣ ስሙ ማነው? ለመንግስት። አሁንም ዘፍጥረት ላይ እንሄድና ምዕራፍ 12 ቁጥር 1ና 2 ላይ ትልልቅ ሁለት ነገሮች ይናገራል። ስሙ ይበል፣ ተከተሉ። እኔ ወደማሳይህ ምድር ሂድ፣ ታላቅ ሕዝብ አደርግሃለሁ ይላል ቃሉ ቁጥር 1 ላይ። እዚህ ላይ ሁለት ትልልቅ ነገር ተጠቅሰዋል። ልብ ብላችሁ አንዱ ምድር የሚል ነው፣ ሁለተኛው ሕዝብ የሚል ነው። ምድርና ሕዝብ። መንግስት ማለት አገርን የሚጠብቅ ሕዝብ የሚያስተዳድር ማለት ነው ባጭሩ። ሌሎች ብዙ ነገሮች አሉት። አገርንና ሕዝብን የሚጠብቅ ማለት ራሱን በራሱ የፈጠረ ሰይጣን የሾመው ራሱን በራሱ የሚሾም አገርም የለም፣ መንግስትም ሕዝብም የለም። ሁሉ የእግዚአብሔር ነው። አነሳለሁ ብዙ ማስረጃዎች ከመጽሐፍ ቅዱስ። ሮሜ ምዕራፍ 13 ቁጥር 1 እንደምናውቀው ስልጣን ሁሉ የሚሰጠው በእግዚአብሔር ነው ይላል። ይሄ ስለ መንግስት የሐዲስ ኪዳን አስተምሮ ነው። ስልጣን የሚሰጠው ጠቅላይ ሚኒስትር ይሁን፣ ፕሬዝዳንት ይሁን፣ የጦር ጀነራል ይሁን፣ የፓርላማ አባል ይሁን፣ ሴኔት ይሁን፣ የተባበሩት መንግስታት ድርጅት ዋና ጸሐፊ ይሁን፣ ስልጣን ካለው በሲቪ ተወዳድሮ ወይም ምናምን ማስታወቂያ ተወዳድሮ አልፎ እንዳይመስላችሁ፣ እሱ መንገዱ ነው። ቅድም እንዳልኳችሁ ከመጀመሪያው እንዲሰራ ታቅዶለት ነው። የሾመው ደግሞ እግዚአብሔር ነው። መጽሐፍ ቅዱስ ነው እንደዛ የሚለው። ስልጣን የሚሰጥ እግዚአብሔር ነው ይላል። ቀጥሎ ባለስልጣን ሁሉ ከእግዚአብሔር የተሾሙ ናቸው ይላል። ስልጣን እግዚአብሔር ዘንድ ነው፣ ባለስልጣንንም የሚሾም እግዚአብሔር ነው ይላል። ባለስልጣንን ደግሞ የሚቃወም የእግዚአብሔርን ስርዓት ይቃወማል ይላል። ስንቃወም ከመጻኢ መጽሐፍ ቅዱሳዊ የሆነ ነገር ካደረጉ ብቻ ካልሆነ በስተቀረ ዝም ብለን ተነስተን ብንቃወም እግዚአብሔርን ስርዓት እንደምንቃወም ይናገራል። እሱ ብቻ ሳይሆን የሚቃወሙ ፍርድ አለባቸው ይላል። ፍርድ ይላል። ዳንኤል ምዕራፍ 2 ቁጥር 21 በደንብ ስሙ። ዳንኤል 2 ቁጥር 21 ላይ ጊዜና ዘመናትን ይላል ይለውጣል፣ ነገስታትን ያፈልሳል፣ ነገስታትን ያስነሳል ይልና ለጠቢባን ጥበብ ለአዋቂዎች ደግሞ እውቀትን ይሰጣል ይላል። አሁን በዚህ ምድር ላይ ያሉ ባለስልጣናት፣ ነገስታቶች፣ እነዚህ ሳይንቲስቶች፣ ተመራማሪዎች፣ ጨረቃ ላይ የወጡ፣ መንኮራኩር ላይ ህዋን የሚመራመሩ ጥበበኞች በሙሉ ጥበባቸውን እናደንቃለን፣ ግን የጥበባቸው ምንጭ እግዚአብሔር ነው ይለናል ዳንኤል። ስለዚህ ለጠቢቦች ጥበብ የሚሰጥ፣ ለአዋቂዎች እውቀት የሚሰጥ የእውቀት ምንጭ፣ የጥበብ ምንጭ እግዚአብሔር ነው ይለናል። ሁሉን የሚሰጥ እግዚአብሔር ነው። እውቀትንም ጥበብንም ስልጣንንም የሚመነጨው ከእግዚአብሔር ነው። ይህ ብቻ አይደለም። ምሳሌ ላይ ሰሎሞን ሲናገር ምዕራፍ 8 ቁጥር 15 ላይ ነገስታት በእኔ ይነግሳሉ ይላል። ነገስታት ሁሉ በእኔ ይነግሳሉ ይላል። ምሳሌ ምዕራፍ 21 ቁጥር 1 ላይ የንጉሥ ልብ እንደ ፈሳሽ ውሃ በእግዚአብሔር እጅ ነው፣ ወደ ወደደው ያዘነብለዋል ይላል። ሁሉ በእግዚአብሔር እጅ። የንጉሥ ልብ፣ የንጉሥ አሰራር፣ ሀሳብ ሁሉ በቁጥጥር ስር ነው። ወደ ፈለገው እግዚአብሔር ከፈለገ ያዘነብለዋል ይላል። መሳፍንት 2:16 ላይ እግዚአብሔር መሳፍንትን አስነሳላቸው፣ ከሚገዟቸውም እጅ አዳኗቸው ይላል። ሁላችን የምናውቀው በጣም ደስ የሚለን የዘፍጥረት ምዕራፍ 37 ታሪክ በደንብ ስሙኝ። 37 ታሪክ ዮሴፍ 11 ነዶዎች ለኔ ነዶ ሲሰግዱ አየሁ አለ። ሁለተኛ ፀሐይና ጨረቃ ከዋክብት ደግሞ ሲሰግዱልኝ አየሁ አለ። ከዚህ የተነሳ ወንድሞቹ ጠሉት፣ አባቱ ገሰጸው፣ ግን ነገሩ ይጠብቀው ነበረ ይላል። እዛ ቦታ ላይ እግዚአብሔር ራእይን ህልምን ለዮሴፍ ሲሰጠው ለምንድን ነው የሰጠው? የዮሴፍን ታሪክ በደንብ ስታጠኑ ዮሴፍ በግብፅ ምድር ጠቅላይ ሚኒስትር ነበር። እህል ይሸጥ ነበር፣ ያከፋፍል ነበር አሉ። በረሃብ ዘመን እህል እንዲሸጥ ጠቅላይ ሚኒስትር ሆኖ የእሱን ሕዝብ እንዲያተርፍ ምድሪቱንም እንዲገዛ ነው እግዚአብሔር ያደረገው። እነሱ ቢጠሉትም ምዕራፍ 42 ቁጥር 6 ላይ ዘፍጥረት ማለት ነው። ዮሴፍ በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ እህል ይሸጥ ነበረ ይላል። ያን ጊዜ የዮሴፍ ወንድሞቹ በሙሉ መጡና ባዩት ጊዜ በምድር ላይ በግንባራቸው ተደፍተው ሰገዱ ይላል። እግዚአብሔር የሰጣችሁ ራእይ ይኑር እንጂ ተቃዋሚም ቢኖር መፈጸሙ አይቀርም። አይ ነገሮች ሊረዝሙ ይችላሉ። ብዙ ችግር ሊኖር ይችላል። ባጭሩ ዮሴፍ ብዙ ነገሮች አልፏል፣ ግን ተፈጽሟል። ምዕራፍ 43 ቁጥር 26 ላይ ዮሴፍ ወደ ቤቱ በገባ ጊዜ በእጃቸው ያለውን እጅ መንሻ በቤት ውስጥም አቀረቡለት፣ ወደ ምድር ወድቀው ሰገዱለት ይላል። እና እዚህ ላይ ላነሳ የፈለጉት ዮሴፍ ያዕቆብ ልጅ ነው። የኪዳን ሕዝብ ውስጥ ያለ ነው። ግን የተሾመው ግብፅ ሀገር ነው። ሊያስተዳድር ነው። ጠቅላይ ሚኒስትር ነበር። መንግስት አገር ሲመራ ነበር ዮሴፍ። የያዕቆብ ልጆች ስታዩ 12ቱ ውስጥ ክህነት አገልግሎት ሰጠውና በቤተ መቅደስ እንዲያገለግል የተመረጠው አንዱ ነው። የሌዊና የሌዊ ዘር ነው። ሌሎቹ የተለያየ ነገር ነበር ይሰሩ የነበረው። ለዛ ነው ሁሉ ሰው ላይ የእግዚአብሔር ዓላማ አለ የምንለው። በጣም የሚደንቀው ዮሴፍ ኪዳን ውስጥ ያለው ብቻ አይደለም። ማነው ኢሳይያስ ምዕራፍ 45 ላይ፣ ምዕራፍ 45 ከቁጥር 1 እስከ 5 ስታነቡ ቂሮስን ታገኛላችሁ። ቂሮስ አማኝ አይደለም። በጣም የሚደንቀው ነገር አማኝ አሕዛብ ነው። እግዚአብሔርን አያውቅም፣ አያምንም። ነገር ግን እግዚአብሔር ቀባው ይላል። አሕዛብን በ550 እስከ 530 ድረስ የፋርስን መንግስት የመሰረተ ነው ቂሮስ። የተቀባ ነው ይላል። በ539 ዓመተ ዓለም ከክርስቶስ ልደት በፊት ባቢሎንን ያዘና አይሁዶችን ወደ ሀገራቸው መለሰ ይላል። አያችሁ የእግዚአብሔር ፕሮግራም፣ አሕዛብን የማያምንን ቀባው ይላል። ለቀባው ለቂሮስ ይላል። ስለዚህ እግዚአብሔር ይቀባል፣ የሀገር መሪዎችን ይቀባል፣ ይጠቀምባቸዋል። ሮሜ ላይ ነገስታቶች፣ ባለስልጣን የእግዚአብሔር አገልጋዮች ናቸው። ስለዚህ ነገስታት ሁሉ፣ ፈራጆች ሁሉ፣ መሳፍንት ሁሉ፣ በእግዚአብሔር የተመረጡ በሙሉ ስትመለከቱ መንግስት ላይ የእግዚአብሔር እጅ፣ የእግዚአብሔር vision፣ የእግዚአብሔር ሀሳብ፣ የእግዚአብሔር ፕሮግራም አለ። መንግስት ምንድን ነው የሚሰራው? ብዙ ነገሮች አሉ የሚሰራቸው። መጽሐፍ ቅዱሳዊ የሆኑትን አንድ ሶስት አራት ነገር ላንሳላችሁ ባጭሩ። የመጀመሪያው የግዛት ወሰንን ያስከብራል። መንግስት አገርን ይጠብቃል። እግዚአብሔር አገርን እንዲጠብቁ፣ እስራኤልን፣ ይሁዳን እንዲጠብቁ የሾማቸው፣ እንዲዋጉ፣ ህዝቡን ከክፉ ጠላት እንዲታደጉ የሾማቸው ነበሩ፣ አሉ፣ ይኖራሉ። ስለዚህ የግዛት አንድነት እግዚአብሔር በመሪዎቹ ይጠብቃል። ሁለተኛ ህዝቡን በሰላም ያስተዳድሩ ነበር። ሶስተኛ ፍትህና እውነትን ያሰፍኑ ነበር። ፍትህ፣ ትክክለኛነት፣ እውነት በህዝብ መካከል እንዲሰፍን ያደርጉ ነበር። እግዚአብሔር በዛ ይጠቀምባቸው ነበር። ሌላው ይፈርዱ ነበር፣ ውሳኔ ይሰጣሉ። ዛሬ ፍርድ ሲመሰክሩ በእውነት መሰክራለሁ፣ በሐሰት አልመሰክርም፣ ብመሰክር በነፍሴም በሥጋዬም ላይ እግዚአብሔር ይፍረድብኝ ብለው እና ፍርድ ቤት መጽሐፍ ቅዱስ አለ። አሁን አንስተው እንደሆነ አላውቅም። ስለዚህ ምንድነው ከእግዚአብሔር ነገር ጋር ይገናኛል እና አገር ላይ ፍርድ እንዲፈርድ መንግስት ውሳኔ እንዲሰጥ ጳውሎስም ለዛ መጥፎ የሚያደርጉት ላይ ይፈርዳሉ ይላል። ስለዚህ ፍርድ ትክክለኛ ፍርድ እንዲፈረድ እግዚአብሔር ስለሚፈልግ መንግስት ይሾም ነበር። ሌላው ማህበራዊ አገልግሎቶችን እንዲኖሩ እና መንግስት ይጠቀማል። መንግስት የእግዚአብሔር ሐሳብ አስፈጻሚዎች ናቸው። ስለዚህ በዓለማችን ላይ ያሉ መሪዎች ኢትዮጵያ በሉት፣ ካናዳ፣ አሜሪካ በሉት፣ አውስትራሊያ በሉት፣ አውሮፓ በሉት፣ በዓለም ላይ ያሉ ሁሉ በእግዚአብሔር የተሾሙ ናቸው። የመጨረሻው እግዚአብሔርን አስከብረው ወይም ደግሞ እግዚአብሔርን አውቀው ሽልማት ሊወስዱ ይችላሉ፣ ሊቀጡ ይችላሉ። እግዚአብሔር እኮ ሹማቸው የእግዚአብሔርን ፕሮግራም ያበላሹ ሰዎች እኮ አሉ። ቤተ ክርስቲያን መንፈሳዊ ነገር ውስጥ ሳይቀር ማለት ነው። እነ ሳኦልን ብትወስዱ እንደዛ ነው። እግዚአብሔር የሾማቸው መጨረሻ ላይ ሲያበላሹ ትመለከታላችሁ። የገላትያ ምዕራፍ 1 ቁጥር 17 እስከ ቁጥር 11 እስከ 17 ያለውን ላንሳና አጠቃልላለሁ። ገላትያ ምዕራፍ 1 ቁጥር 11 እስከ 17 በጌታ በኢየሱስ ክርስቶስ ስም አነባለሁ። ወንድሞች ሆይ፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ተገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም። በአይሁድ ሥርዓት በፊትም እንዴት እንደኖርሁ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድም በዘመኔ ካሉ ብዙዎች በአይሁድ ሥርዓት እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁን በእኔ ሁኔታ ሲገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም ይላል። በደንብ ስሙኝ። ጳውሎስ እንደዚህ ይላል። እኔ ይላል፣ የአንደኛ ጢሞቴዎስ ምዕራፍ 1ንም ጨምራችሁ አንብቡ። ከዛ አንድ ነገር ማነሳለሁ አያይዤ ከዚህ ጋር ላጠቃልል ስለሆነ። ጳውሎስ እንደዚህ ይላል፣ እኔ የተጠራሁት ወይም መልእክት የተሰጠኝ በእናቴ ማኅፀን ነው ይላል። በጣም የሚገርም ነው። ሐዋርያት ሥራ ስታነቡ ግን አድጎ ስንት ነገር ተርቶ ተምሮ ምናምን ብሎ ሲያሳድድ ሲገድል ነው የምታዩት። ጥሪዬና ምርጫዬ ቅድም ዘፍጥረት ላይ እንዳነበብኩላችሁ እናቴ ማኅፀን ውስጥ እያለሁ ነው። በግልጽ ራሱ ነው መጽሐፍ። ከዚህ የተነሳ የሚያነሳቸው የተወሰኑ ነገሮች አሉ። እንደዚህ ይላል፣ ምሕረት ሰጠኝ ይላል። መጀመሪያ አንደኛ ጢሞቴዎስ ላይ ማረኝ፣ እኔ ከኃጢአተኞች ዋና ነበርኩ ይላል። ኃጢአተኞች ቢኖሩ የኃጢአተኞች ዋና ነበርኩኝ። ከእኔ የበለጠ በደል ኃጢአት የሰራ ሰው የለም። ነፍሰ ገዳይ ነበርኩ፣ አሳዳጅ ነበርኩኝ፣ የእግዚአብሔርን ቤተክርስቲያን የምበትን ነበርኩኝ፣ ዋና ኃጢአተኛ ነበርኩ ይላል። እኔ ማረኝ ይላል፣ ምሕረት ሰጠኝ ይላል። ማረኝ ብቻ አይደለም፣ ምሕረት ተቀበልኩ ካለ በኋላ አሳዳጁን ይቅርታ አደረገልኝ ይልና አዳነኝ ይላል። ዛሬ የምትሰሙኝ መጀመሪያ እግዚአብሔር የሚያደርገው ደህንነት መስጠት ነው፣ ማዳን፣ የእሱ ማድረግ፣ ዓላማውን በእኛ ያለውን ሀሳብ ከማገልገላችን በፊት የራሱ ማድረግ ይፈልጋል። ከያዘን ነገር ማላቀቅ ይፈልጋል። አላቀቀኝ ይላል። ከዛ በኋላ አዳነኝና ተልእኮ ሰጠኝ ይላል። እንደውም አንደኛ ጢሞቴዎስ 2:12፣ 1:12 ላይ ታማኝም አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ ይላል። እኔ እንኳን ባልሆን፣ እኔ እንኳን ሆኜ ባልገኝ ስለቆጠረኝ ሾመኝ ይላል። ምሕረት አገኘሁ፣ ራእይ ሰጠኝ፣ ተልእኮ ሰጠኝ፣ አገልጋይ አደረገኝ። ይሄ ደግሞ የሆነው ከእናቴ ማኅፀን ጀምሮ ለየኝ ነው። ለዚህ አሁን ለተጠራበት ወንጌል የተለየሁት አሁን አይደለም፣ ቀድሞ ነው ይላል። ለዚህ ነው ብዙ ቦታ ላይ ሲጽፍ ዓለም ከመፈጠሩ በፊት በፊቱ ቅዱሳንና ስለ ሁላችን ሲናገር ማለት ነው። ዓለም ከመፈጠሩ በፊት ይላል። ይሄ ለየኝ የሚለው በተለያየ ትርጉሞች ላይ ስታጠኑት ለጳውሎስ ብቻ አይደለም፣ ቅዱሳንን በሙሉ፣ ሰው በሙሉ ለእግዚአብሔር ዓላማ፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ራእይ፣ ለእግዚአብሔር ሐሳብ ሁሉን ሰው እግዚአብሔር ወደ ራሱ ሐሳብ እንደለየ፣ የራሱ እንዳደረገ የሚናገር ክፍል ነው። የቁጥር 15 አጥኑት በደንብ። ለየኝ። ዛሬ ለይቶናል ለሐሳቡ። ስለዚህ የጳውሎስ አምላክ የኛ አምላክ ነው። ቁጥር 15 ላይ፣ ምዕራፍ 9 ቁጥር 15 ላይ ይሄ ሰው ለእኔ የተመረጠ ነው አለው ለሐናንያ። ለእኔ የተመረጠ ነው፣ መርጬዋለሁ። ከዛ በኋላ ነገሥታት ፊት፣ ታላላቆች ፊት፣ እስራኤል ፊት ደግሞ ስሜን ይሸከማል። ጳውሎስ የእግዚአብሔርን ስም ተሸክሞ ለአሕዛብ ብርሃን እንዲሆን፣ ወንጌል እንዲሰብክ፣ ቤተክርስቲያን እንዲተክል፣ የእግዚአብሔርን ስራ እንዲሰራ የተመረጠ ነው። እኛስ በእያንዳንዳችን እግዚአብሔር ደግሞ የሚሰራው ትልልቅ ነገር አለ። ምርጫችን ከእናታችን ማኅፀን ጀምሮ። ራእይ ለማን ይሰጣል? ለግለሰብ። እያንዳንዳችን ከእናታችን ማኅፀን ጀምሮ ወይ እንደ ሰውነታችን የተለየ ነገር አለ እግዚአብሔር እንድናይ የሚፈልገው፣ ወይ ደግሞ ልዩ ተልእኮ አጀንዳ ያለን ሰዎች ነን። ራእይ ለማን ይሰጣል? ለቤተ ክርስቲያን። ቤተ ክርስቲያን ራእይ አላት። የምትናገረው ነገር አለ፣ የምትሰራው ስራ አለ፣ አዋጅ አላት። ቤተ ክርስቲያን አዋጅ አላት፣ ድምፅ አላት፣ ተልእኮ አላት ከእግዚአብሔር የተቀበለችው። ለሀገር መሪዎች፣ ለመንግስት ራእይ ይሰጣል፣ ለቤተሰብ ይሰጣል። እግዚአብሔር የሰጠንን ራእይ አይተን ከእናታችን ማኅፀን ጀምሮ ያ የኛ እንደሆነ አውቀን እንድናገለግል፣ ለዛ እንድንነሳ እግዚአብሔር ይርዳል። እንጸልይ። ሁላችን ጸልዩ። ትንሽ ሁላችሁ እስኪ እዚህ ያላችሁትም ቁሙና እንጸልይ በእግዚአብሔር ፊት። ጌታ ሆይ፣ እኔ ያለ ዓላማ አልፈጠርከኝም። ስፈጠር በእኔ ላይ ዓላማ ነበረ። መጀመሪያ ከመስራት በፊት ዓላማ አዘጋጅተህ ነው የፈጠርከኝ። እሱን እንዳገኘው እርዳኝ በሉ። እንደ ግለሰብ እንጸልይ፣ እንደ ግለሰብ እንጸልይ፣ ለራሳችን እንጸልይ፣ ደግሞ እንደ ቤተሰብ እንጸልይ። ከልጆቻችሁ ጋር ጸልዩ፣ ከባል ሚስት ጋር ጸልዩ። እንደ ቤተ ክርስቲያን እንጸልያለን። አሁን እያደረግን ያለን፣ ወደፊት የምናደርገው፣ ሀሳቡ እቅዱ የፈለገብን ቢሆን እንደ ሀገር የሀገር መሪዎች የእግዚአብሔርን አጀንዳ ፕሮግራም አግኝተው ማገልገል እንዲችሉ እግዚአብሔር እንዲረዳቸው እንጸልያለን። እያንዳንዳችን ከእናታችን ማኅፀን ጀምሮ እግዚአብሔር ለይቶ ለእኛ እንድንሰራ ያዘጋጀው ጥሪ አለ። እሱን እንድናገኝ ጌታ ኢየሱስ ክርስቶስ ይርዳል። እንጸልያለን። ከፍ አድርጉ እጆቻችሁን። ፓስተር ወደዚህ መጥቶ ይጸልይልናል። እግዚአብሔር አምላክ ይባርክ።
ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ። የዕዳዬን ጽሕፈት በሞቱ ሻረልኝ። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን ላክብረው። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት። በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ